ደብር ርጉዕ ወደብር ጥቡል ለምንት ይትነሥኡ አድባር ርጉዓን።
ምጽአትም እኮ የሚሆነው ከብዙ ምልክቶች በኋላ ነው። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆይታችኋል? ለዛሬው ወደ ያዝንላችሁ መርሃ ግብር ነው ቀጥታ የምናልፈው። መርሃ ግብራችንን like አርጋችሁ እንድትጀምሩ በመጀመሪያ በትህትና እንጠይቃለን ማለት ነው። ምክንያቱም like ኡ ለእኛ ይጠቅመናል ማለት ነው። እናንተ ደግሞ እኛን ስታበረታቱን ያው ሁልጊዜ የተሻለ ነገር መረጃዎችንም የተለያዩ የሚጠቅሙ ለህይወት የሚጠቅሙ መርሃ ግብሮችን እያዘጋጀን ወደ እናንተ እንመጣለን ማለት ነው። Share ማድረጋችሁን ለሌላ ማጋራታችሁን አትርሱ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። በዝግታ ቀስ በቀስ የስውሩን ዓለም ገዢ ማለማመድ። በመጀመሪያ በሁሉም ነገር ውስጥ ይሰማራሉ። መዝናኛ፣ ኢኮኖሚ፣ ትምህርት፣ ሃይማኖት ውስጥ ተመሳስለው ይሰርጻሉ። ለንዋይና ለዝና ስስ ልብ ያላቸውን ጥሩ ዕቃ ያደርጋሉ። ክርስቶስን ከመለኮታዊ ማዕረግ በአስተምሮት ዶክትሪናቸው ያወርዱታል። ታናሽ አምላክ አድርገው በተከታዮቻቸው ጭንቅላት ውስጥ ይቀርጻሉ። ተለማኙን ለማኝ፣ ተማላጁን አማላጅ፣ ፈራጁን አሳሳቢ አድርገው የአብርሃም የይስሐቅን አምላክ ከአብርሃምና ከይስሐቅ ክብር ጋር እኩል ያስቀምጣሉ። ቀጠል ያደርጉና ጌታ ኢየሱስ ክርስቶስን ልክ እንደ አቻ ጓደኛ ኢየሱሴ፣ የኔ ማር፣ ፍቅሬ የሚል ቅጥያ የበታች ስሞችን አስታቅፈው የቆሎ ጓደኛ ያክል ሕዝቡን ያለማመዱታል። አሁንም ይቀጥሉና ተከታዮችህ የዚህን ዓለም ቁስ፣ ሀብት፣ ደስታ፣ ተድላ፣ ምቾትና ገዢነት ብቻ ናፍቀው ዘመናቸው እንዲያልቅ በራእይ በትንቢት አስታከ የሐሰተኛ ነቢያት መጫወቻ ያደርጉታል። ሕግ አልባ፣ ስርዓት የለሽ፣ ገደብ የሌለው ትውልድ እንዲፈጠር ከመጽሐፍ ቅዱስ አንቀጽ መሃል ያለን አንድ ቃል ያለ አውዱ መዘው የስብከት ርዕስ አድርገው ያስፈነድቃሉ። መንፈሳዊነትና ዓለማዊነት እስኪደበላለቅ ድረስ መዝሙርና ስብከቶች የጩኸት፣ የእሩምታ፣ የዳንስ ትዕይንት መገለጫ ይሆናሉ። ከዓለም የሆነ ሁሉ የምታመልከው ቤት ውስጥ ታገኛለህ። የሰዶም ሕግ፣ የፈርዖን ትእዛዝ አሰራር ይሆናል። ምን ችግር አለው? ምን ታካብዳለህ? የሚል ትውልድ እንደ አሸን ይበዛል። የሃይማኖት የስብዕና ሕግጋት፣ ማኅበራዊ ግብረ ገብነት፣ ሰዋዊ የሞራል ከፍታዎች እንዲወድሙ ያደርጋሉ። ይህን ጊዜ የጨለማውን ዓለም ገዢ ምልክት ያስተዋውቃሉ። በስውር የሚሰሩትን ቀስ በቀስ በግልጥ ያጮልቃሉ። ልበ አምላክ ዳዊት በመዝሙር መጽሐፉ አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ መዝሙር 82 ከቁጥር 5 ያለውን ቃል ማስታወስ ግድ የሚልበት ዘመን ላይ ደርሰናል። ሁላቸውንም እግዚአብሔር ይፈውሳቸው። እንግዲህ በጊዜያችን እየሆነ ያለው ይህ ነው። በዘመናችን እኛ የሀገራችንን ትንሣኤ እንጠብቃለን። እነሱ የሀገራችንን ትንሣኤ ለማደብዘዝ ሀገራችን ትንሣኤ የላትም ብሎ ብዙ ሰው እንዲያምን እንዲሸማቀቅ ብዙ የተለያዩ ነገሮችን በማድረግ ሰው ከእግዚአብሔር ይልቅ ለዓለማዊ ጉዳዮች ትኩረት እንዲሰጥ እያደረጉ እያዘናጉት ንስሐ እንዳይገባ፣ ትውልድ በበጎ ምግባር እንዳያድግ በዓለማዊ ነገሮች በብልጭልጭ ነገሮች ታግዞ ዓለም ላይ እንዲቀር ባለው ጊዜ ተጠቅሞ መልካም ስራን እንዳይሰራ እያዘናጉት ይገኛሉ። እግዚአብሔር አምላክ ለሁሉም ልቦናቸውን ከፍቶ የቃሉን ደጅ ከፍቶ በልቦናቸው መልካም ነገርን አኑሮ ሁሉም ለእግዚአብሔር የሚገዛበት ዘመንን ያምጣልን። የሰላም ዘመን ከፊታችን አለ። በፍጹም የማይቀረው የሀገራችን የኢትዮጵያም ትንሣኤ እንዲሁ። ስለዚህ በያለንበት በትጋት እንጸልይ። ለዛሬው ካዘጋጀንላችሁ ሌላኛው መረጃ መካከል የ2015 ዘመነ ሉቃስ የእንኳን አደረሰዎ መርሃ ግብር በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ በመካሄድ ላይ ነው። መስከረም 2 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖትና ብፁዓን አበው ሊቃነ ጳጳሳት ለ2015 ዘመነ ሉቃስ የእንኳን አደረሰዎ መርሃ ግብር በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ በማካሄድ ላይ ናቸው። በሥነ ሥርዓቱ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ በመካሄድ ላይ ነበረ።
በጥሩ ሁኔታም ተካሂዶ አልፏል። በስነ ስርዓቱ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ ዶክተር የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ፣ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የመንበረ ፓትርያርክ ጠቅላላ ጽሕፈት ቤት የመምሪያና የድርጅት ኃላፊዎች፣ ሰራተኞች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች ተገኝተዋል። በዕለቱ ጸሎተ ወንጌል የደረሰ ሲሆን የታዕካ ነገሥት በዓታ ለማርያም ገዳም ሊቃውንት ያሬዳዊ ዜማ አቅርበዋል። በመቀጠል የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች በሀገረ ስብከቱ የሚገኙ አገልጋዮችን በመወከል በመላከ ምሕረት ተክለወልድ የማኅደረ ስብሐት ቅድስት ልደታ ማርያም ቤተ ክርስቲያን አስተዳዳሪ አማካኝነት እንኳን አደረሰዎ መልእክት አስተላልፈዋል። በመልእክታቸውም ዘመነ ቅዱስ ማርቆስ በሀገርና በቤተ ክርስቲያን የደረሱ ችግሮችን በማውሳት ችግሮች እንዲወገዱ በቅዱስ ፓትርያርኩ መልካም አመራር ጥረቶች መደረጋቸውን ገልጸው በአዲሱ ዘመን ዘመነ ሉቃስ ችግሮች ሁሉ እንዲወገዱ ያላቸውን ምኞት ገልጸዋል። አገልጋዮቹ ቅዱስነታቸውን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖት ሕክምናቸውን በሰሜን አሜሪካ ተከታትለው በሰላምና በጤና ወደ ሀገራቸው በመመለሳቸው የተሰማቸውን ልባዊ ደስታ ገልጸዋል። በሥነ ሥርዓቱ በመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ሰንበት ትምህርት ቤት የቅዱስ ዮሐንስ ወልደ ነጎድጓድ ሰንበት ትምህርት ቤት አባላት ያሬዳዊ ዜማም አቅርበዋል። በሥነ ሥርዓቱ ቅዱስነታቸውና ብፁዕ አቡነ አብርሃም መልእክት ማስተላለፋቸውን EOTC TV ዘግቧል። በመጨረሻም መጀመሪያ ላይ ወደ አሰማናችሁ መረጃ እንመለስና ስላለው ነገር በተለያዩ ሰዎች የተለያየ አመለካከታቸውን ገልጸዋል። የተለያዩ ሰዎች የተለያየ አመለካከት ስላላቸው እነሱ ያንን እይታ ያዩበትን የፕሮቴስታንት ወይም ደግሞ የአማንያን አምልኮ የሚከተሉ ሰዎች ወይም መሪዎቻቸው ያደረጉትን ነገር ተከትሎ ወይም የመስቀሉን መዘቅዘቅ ተከትሎ በተለያዩ የ social media ዎች አንዳንድ ነገሮች ሲባሉ ቆይተዋል። ከነዛም ውስጥ የተወሰኑትን ወደ እናንተ ለማድረስ እንሞክራለን ማለት ነው። አብራችሁን ቆዩ። በዚህ አጋጣሚ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም የደወል ምልክቱን በመጫን የተለያዩ አዳዲስ መረጃዎች ሲወጡ በቶሎ እንዲደርሳችሁ ይሁን ማለት ነው። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ከእኛ ጋር የምታደርጉትን ቆይታ ከወደዳችሁት ደግሞ like አድርጉ ማለት ነው። እናመሰግናለን። ለፕሮቶኮል ተጨንቆ በረብጥ ገንዘብ artificial ጸጉር ያስተካከለ ነቢይ እንዴት ስለ ልብሱ አይጨነቅም ብላችሁ ታምኑ ዘንድ አሞኛችሁ ይለናል አንዱ የዚህ ጉዳይ ተመልካች። ልብሱ በዲዛይነር ስህተት የተሰራ ነውና ብዙም አታካብድ፣ ደግሞም ይቅርታ ጠይቋል ለምትሉ ሰዎች፣ እሺ እውነት ነው፣ በዲዛይነር ስህተት ድንገት የለበሰው ነው እንበልና እንመን። ነገር ግን ወዳጄ ሆይ፣ ስህተት ነው ብለህ ይቅርታ የጠየክበትን ነገር አርመህ አስተካክለህ ሰውን እንዳያስት ታደርጋለህ እንጂ ከይቅርታ መልስ በኋላ ደጋግሞ ማሳየትና መለጠፍ ምን የሚሉት የይቅርታ አካል ነው? ይህ ሰው የእሱ ተከታይ ለምን እንዴት ከሚል ጥያቄ ጋር ላለመታረቅ የተጣሉ መሆናቸውን ስለሚያሳውቅ ከይስሙላ ይቅርታ በኋላ በጥበብ ልብሱ ላይ የተሰራውን የተዘቀዘቀ መስቀል በተደጋጋሚ እየለጠፈ ለአስገባሪው አለቃ ታማኝ መሆኑን እያሳየ ነው። ወዳጄ፣ ክርስቶስን እወደዋለሁ የምትል ከሆነ ዮናታን አክሊሉን ከክርስቶስ በታች አስቀምጠው። ቅዱስ መስቀሉን ሲዘቀዝቅ ምንም ካልመሰለ አይሆንም እንጂ ቢሆንና ክርስቶስ ዳግም መጥቶ በዮናታን ቢገደል ይሰቀል ይሰቀል የምትለው አንተ ትሆናለህ ማለት ነው። ይህ ሰው ሕይወቱ ሁሉ ካሜራ ነው። ነቢይ ሆኖ እንኳን በተፈጥሮ የማይረካ በረብጣ ገንዘብ artificial ጸጉሩን ያስተካከለ የመጀመሪያው ነቢይ ባይ ነኝ። ለፕሮቶኮሉ ሲል ተፈጥሮን መቀበል ያቃተው ሰው እንዴት ስለለበሰው ልብስ አይጨነቅም ብለህ ታስባለህ? ወገን እየጠየቃችሁት ያለን ይህንን ጉዳይ የተመለከተ ሰው ነው ማለት ነው። ከዚህ የምንረዳው ሰውየው ብዙ ሰዎች ተከታዮች እያሉት የሚያደርገውን ነገር አለማስተዋሉ ነው። አንደኛ የሌላ እምነትን በጣም ጥሶ በማለፍ ኦርቶዶክስ ተዋሕዶን ሊነካ የሚችል ነገር በተዘዋዋሪ ማድረግ፣ መስቀልን መናቅ፣ ለቁሳዊ ነገሮች ትኩረት መስጠት ነው ብዙውን ጊዜ እያስተዋልንበት ያለ ነውና የሚያደርጋቸው ነገሮች እያንዳንዱ ነገሮች ከዓለም ጋር የተያያዙ ናቸው። እግዚአብሔር ደግሞ ዓለምን ናቁት ብሎናል። ስለዚህ እኛ ዓለምን ካልናቅን፣ በቁሳዊ ነገሮች የታለልን ወደዛ ምንሄድ ከሆነ ገና ማስተዋል አልጀመርንም፣ አልነቃንም ማለት ነው። ስለዚህ ነቅተን ነገሮችን ማስተዋል ይጠበቅብናል ማለት ነው። ይህ ዘመን የመሳፍንት ዘመን ነው። በእኛ church እናስወልዳለን፣ ገንዘብ እናትማለን የሚሉ በዝተዋል። ተቆጣጣሪ የለም። ይህንን ደግሞ ያለን ሌላኛው የዚህ ጉዳይ ተመልካች ነው ማለት ነው። በእርግጥ ወንጌላውያንን አይወክሉም። ሰዎቹ በራሳቸው መሳፍንት ሆነዋል፣ አለቃ ናቸው። በኦርቶዶክስ ቢሆን እነዚህ ሰዎች ይወገዙ ነበር። በእኛ የሚያወግዝ የለም፣ ምክንያቱም አድራሻ ሆነ ተጠያቂነት የላቸውምና። ብር እናበዛለን፣ እናስወልዳለን የሚሉ ሁሉ ወንጌላውያንን አይወክሉም። ኦርቶዶክስን የሚሰድቡ የሚናገሩ በእርግጠኝነት ወንጌሉንም አያውቁም፣ ስለ ክርስትና አያውቁም፣ በጭፍን የሚጠሉ ናቸው። ነገር ግን የሚያውቁ የቴዎሎጂ ተማሪዎች ግን አይሰድቧትም፣ ያከብሯታል። እናት ቤተ ክርስቲያን ነው የሚሏት። ዛሬ የሚሰድቧት የሚተቿት በእርግጠኝነት መጽሐፍ ቅዱሳዊ እውቀቱና የእናት ቤተ ክርስቲያንን ውለታ የዘነጉ ናቸው። ዮሴፍን የማያውቅ ንጉሥ በግብፅ ተነሳ እንዲል በኢትዮጵያ ተዋህዶን የማያውቅ አማኝ ተነስቷል። ከኦርቶዶክሳውያን 80 አሐዱ መሃል እኛ ዛሬ አምስቱን ተቀብለናል። ኦርቶዶክስ ሆነችና የኒቅያ የኤፌሶንን የቁስጥንጥንያን ጉባኤ እንቀበላለን። እርሷ በጉባኤው ተገኝታለች፣ እኛ ግን አልተገኘንም። ፓስተር ቢንያም ሽታ የተባለ አንድ የዚህ ጉዳይ ተመልካች እንግዲህ ይህንን ብሏል ማለት ነው። ኦርቶዶክስ ማንም ምንም ቢላት የማትለወጥ በእግዚአብሔር ማህተም የታተመች፣ ሁሉም ተነስቶ ስለ እሷ ብዙ ነገር ቢልም እርሷ ግን እግዚአብሔር ለዘላለም በሰማያዊ ርስቱ የጻፋት በቅድስት ሀገር ኢትዮጵያ ይህ ጉዳይ እየተፈጸመ እግዚአብሔር አምላክ ዝም ያለበት የራሱ የሆነ ምክንያት አለው። ስለዚህ በምድራውያን እኛ ስጋ የለበስን በአስተሳሰባችን ዝቅጠት ምክንያት ብዙ አይነት ነገሮችን እያደረግን እንገኛለን። ካላስተዋልን፣ ካልተመለስን፣ ንስሐ ካልገባን፣ ካልጸለይን ከዚህ የባሰ ብዙ ጉዳይ እንደሚመጣ ጌታችን በወንጌሉ በተለያዩ ክፍሎች ላይ አስቀምጦልናል። በምሳሌም ብዙ ነገሮችን ነግሮናል። ከሐዋርያቱ ጋር በምድር ላይ በተመላለሰበት ሰዓት ላይ እያስተማረ ብዙ ነገሮችን ብሏል። ሁላችንም መጽሐፍ ቅዱስ ላይ የተጻፉትን ነገሮች የተቀመጡትን ነገሮች በማስተዋል እናንብብ። መጽሐፍ ቅዱስን ሁሉም ያነበዋል፣ ግን ማንም ሰው አያስተውለውም። ሁላችንም እናነብ ይሆናል፣ ግን ስንቶቻችን እናስተውላለን? እየሆነ ያለውንስ ነገር ከግንዛቤ አስገብተን በትኩረት የምንመለከት ስንቶቻችን ነን? ለምን ለእነዚህ ጉዳዮች ጊዜ እንሰጣለን? በተለያዩ ቦታዎች ላይ ሰው እንደሚያየው ስለሚያውቅ እሱ ብዙ የተለያዩ ነገሮችን ያደርጋል። ሳናስበው የእሱ ተከታዮች ሆነናል። እባካችሁ እንደ ሊቁ ሚዲያ የተለያዩ ከቤተ ክርስቲያናችን የሚተላለፉ መልእክቶችን በቅርብ ጊዜ ወደ እናንተ እናደርሳለን። ጊዜያችንን በእነዚህ አይነት አላስፈላጊ አልባሌ ጉዳዮች አናጠፋም። መልካም የሆነውን የእግዚአብሔርን ቃል የምንማማርበት ይህ ሊቁ ቻናላችን ነው። ሊቁ ሚዲያ እንደ ሚዲያ የተሻለ መርሃ ግብር፣ መልካም መልካም የሆኑ ጉዳዮች፣ አስተማሪ የሆኑ ጉዳዮችን የምናነሳበት ሚዲያ ስለሆነ ከዚህ በኋላ ባሉ ጊዜዎች የተለያዩ አስተማሪ መርሃ ግብሮችን ወደ እናንተ ይዘን የምንቀርብ መሆኑን ከወዲሁ መግለጽ እንወዳለን። ሀገራችን ውስጥ የተለያዩ አላስፈላጊ ነገሮች ሊከሰቱ ይችላሉ። ከአስተምሮ አንጻር ከጎን ያንን ጉዳይ አንስተን ልክ አለመሆኑን ተማምረን ቤተ ክርስቲያናችንስ ምን ትላለች የሚሉ ጉዳዮችን ለመማማሪያነት እናነሳ ይሆናል። ይህንን ከግንዛቤ እንድታስገቡ እንፈልጋለን። ምክንያቱም ተነሳ ማለት ልክ ነው ማለት አይደለም። ያ ጉዳይ በቻናሎች ተላለፈ ማለት ልክ አይደለም። ስለዚህ በእናንተ አስተሳሰብ ውስጥ ያንን አመለካከት ምን አይነት አመለካከት ፈጥሯል፣ እናንተስ እንዴት አያችሁት ይህንን የሚለውን መጠየቅ እንወዳለን። እናንተም ሀሳብ አስተያየታችሁን በ comment box ኡ ላይ አስቀምጡልን። ለዛሬ የነበረንን በዚሁ አበቃን። መልካም ጊዜ፣ መልካም ቆይታ። እግዚአብሔር አምላክ የሀገራችንን ትንሣኤዋን ያሳየን። ለዛሬው አበቃን።
ደብር ርጉዕ ወደብር ጥጉል ለምንት ይትነሥኡ አድባር ርጉዓን።